ለ10 ዓመታት ያክል የቆየ ትውውቅ አላቸው። ሁለቱም የነበረባቸውን የህይወት ፈተና አብረው ሆነው አሳልፈውታል። ተመልካችም ታዲያ በፍቅር ቪዲዮዎቻቸውን ያያል። ሰላም፣ እንዴት ናችሁ? ዛሬም እንግዲህ ጓደኝነትን ከፍ አድርገው ያሳዩ ለብዙ ዓመታት አብረው የቆዩ ባለታሪኮችን ይዤላችሁ መጥቻለሁና ቤቱን subscribe ያላደረጋችሁ የእናንተ subscribe ማድረግ እኛን እጅግ ስለሚጠቅመን እንድታደርጉና ቤተሰብ እንድትሆኑ እንጠይቃለን። እንዲሁም ደግሞ subscribe አድርጋችሁ የምትመለከቱንን ቤተሰቦቻችንን እጅግ በጣም እያመሰገንን ቪዲዮን like በማድረግ እንድትጀምሩት እንጠይቃለን።
በንጋት ተነስተን በንጋት ጀምረናል። ቤቱን በብርሃን ፍጥነት ጨርሰናል። እናንተ ማናችሁ ካላችሁ ንጋት የቤቶች finishing ስራዎች ነን። እርሶስ ምን ማሰራት ይፈልጋሉ? ኮንቴስትራ፣ ግራናይት፣ ኳርቲዝ፣ ቻክ፣ ቀለም እንዲሁም ማንኛውንም የ finishing ስራ በፍጥነትና በጥራት ሰርተን እናስረክቦታለን። በቂ የሆነ ሰራተኛ ስላሉን ቤቴ ቶሎ አያልቅም ብለው አይስጉ። ይደውሉ። በ0936664482፣ በ0901717886 ወይንም በ0940881853 ሃሎ ይባሉ። ንጋት የቤቶች finishing ስራ።
ለዛሬ ይዤላችሁ የመጣሁት ባለታሪኮች ጽጌና ዳኒ ወይም ደግሞ Royal Family በመባል ይታወቃሉ። የዳኒና የጽጌ ትውውቅ የጀመረው
ህጻናትና ወጣቶች ቲያትር ቤት ዳኒ ምን ነበር የምትሰራው?
ዳንስ ሰራለሁ።
ዳንስ፣ ባህላዊ ውዝዋዜ፣ ቲያትር፣ ሰርከስ።
ቲያትር፣ ሰርከስ ሰራ ነበር።
ሰራ ነበረ። ከዛ ደግሞ እኔ ደግሞ ተወዛዋዥ ነኝ ማለት ይቻላል። ተወዛዋዥ ውዝዋዜ በቅርቡ ነው ያቆምኩት። ተወዛዋዥ ነኝ። ቲያትር በዋናነት ቲያትር በደንብ ደግሞ እወዳለሁ፣ እሰራ ነበረ። ያው አቁሜያለሁ ለረጅም ጊዜ በጣም እና ብቻ እንደዛ የተገናኘ ነው።
እንግዲህ በዚህ አጋጣሚ ከተዋወቁ በኋላ በሂደት እየተቀራረቡ ይመጣሉ። እናም ምርጥ ጓደኛሞች ይሆናሉ። በጊዜ ሂደትም አብሮ ለመስራት ማሰብ ይጀምራሉ። እናም ሁለቱም በ social media ላይ የመስራት ከፍተኛ ፍላጎት ነበራቸውና Royal Family የሚል ስያሜን ለራሳቸው ሰጥተው YouTube channel በመክፈት የተለያዩ ቪዲዮዎችን መስራት ይጀምራሉ። እናም በተመልካች እጅግ ይወደዳሉ። ጥሩ ጥሩ አስተያየትንም ይቀበሉ ነበር። እንግዲህ እንዲህ እንዲህ እያለ ብዙ ዓመታት ይቆጠራሉ። በእነዚህ ዓመታት ውስጥ አንዴ መጣላት፣ አንዴ መታረቅ ያጋጥማቸው ነበር። ይሁንና ግን ተጋኖ የወጣውና በ social media ላይ ትልቅ መነጋገሪያ ሆኖ የነበረው ዳኒ ዲጄሊን አፈቅራታለሁ ብሎ ስሟን በደረቱ ላይ ከተነቀሰ በኋላ ነበረ። ያ ጊዜ ሁለቱም ብቻ ሳይሆን ዳኒ በዙሪያው ካሉ ሰዎች አብዛኞቹ ጋር አጋጭቶት ነበረ። ሆኖም ግን ዳኒ ከዲጄሊ ያገኘው ምንም አይነት ጥሩ ምላሽ አልነበረም። ይሁንና ግን በሂደት ነገሮች መስተካከል ይጀምራሉ። እናም ዳኒ የተነቀሰውን ንቅሳት አስጠፍቶ ከጽጌ ጋር ይታረቁና በድጋሚ ያን የሚያምር አንድነት ደግመው ያመጡታል። ብዙ ሰዎች ዳኒና ጽጌ ፍቅረኛሞች እንጂ ጓደኛሞች ናቸው ብሎ አያምንም። ምክንያቱም የሚነሷቸው ፎቶዎችና የሚሰሯቸው ቪዲዮዎች ፍቅረኛሞች ቢሆኑ ከዚህ በላይ ምን ሊያደርጉ ይችላሉ የሚያስብል በመሆኑ ነው። እንግዲህ በዚህ ሁኔታ ውስጥ አንዳንድ ለውጦች ይመጣሉ። ጽጌና ዳኒ ከግሬስ family ዎች ጋር ማለትም አብርሽና ሩታ ጋር ተገናኝተው አብረው ቪዲዮ መስራት ይጀምራሉ። እናም ጽጌ በመሃል ያልተጠበቀ ነገር ይዛ ትመጣለች። አብርሽና ሩታን ጠርታቸው ከዳኒ ፍቅር ይዞኛል ብላ ትነግራቸዋለች።
እኔ ለዳኒ የሆነ ስሜት እየተሰማኝ ነው።
የምርሽ ነው?
እውነት። ምን አይነት ስሜት ነው? እኔ ዳኒን ወድጄዋለሁ፣ አፍቅሬዋለሁ መሰለኝ።
የምርሽ ነው?
እናም እነ አብርሽ አብረው ቢሆኑ አሪፍ ጥንዶች እንደሚወጣቸው በማሰብ ደስ ይላቸዋል። ዳኒንም ጠርተው ይነግሩታል። የዳኒ ምላሽ ግን ማናችንም እንደጠበቅነው አልነበረም። የማፈቅራት ልጅ አለች የሚል ነገር ግን በፍጹም እውነት የማይመስል ምላሽ ይሰጣቸዋል።
ሰውዬ አብርሃም፣ ለአንድ ብቻ ጊዜ ልንገርህ፣ እኔ ሌላ ሰው አፈቅራለሁ፣ የማስበው ስለ ሌላ ሰው ነው። ምንም አዲስ ነገር የለም፣ እኔ ጋ አይፈጠርም።
አይገባህም እንዴ? ልንገርሽ
እሺ።
አንቺን ከእህትነት ከጓደኝነት ያለፈ በሌላ አይን አይቼሽ አላውቅም።
እናንተ match እናደርጋለን ብለህ የምታስብ ከሆነ ምን ምክንያት እኔ እናንተ አብሮ ላለመሆን የሚያበቃ
ማፈቅራት ልጅ ሌላ ነች።
ተመልካች በአጠቃላይ አብረው መሆናቸውን ፈልጎ comment ኡን ያጨናንቀዋል። ይሁንና ግን ነገሮች ባልተጠበቀ መንገድ ይሄዳሉ። ዳኒ አንዲት ያመጣት ሴት በአብርሽና ሩታ መሃል ትገባና ሊያለያያቸው የሚችል መረጃ አለኝ ብላ ብቅ ትላለች። አብርሽ የጽጌን ሐዘን ባየ ጊዜ አሳዝናው ስለነበረ አብሯት በመሆኑ ማግጦብሻል የሚል የማይመስል አይነት ወሬን ከሩታ ጆሮ ታደርሳለች። ዳኒም ታዲያ ነገሮችን በማስተካከል ፈንታ ሩታ ጋር ሄዶ ከቤት ውጪ እኛም ጋር ሁኚ ይላታል። አብርሽ ነገሮችን አዲስ አበባ ተቀምጦ ማየት ስላልፈለገ ወደ ቡታጀራ ያቀናል። እናም ጽጌ ተከትላው ትሄዳለች። በእርግጥ ጽጌ ይህን ለምን እንዳደረገች ለብዙዎቻችን ጥያቄ ነው። ሩታም ቢሆን እጅግ ያስከፋት ነገር ይህ ነው። ጽጌና ዳኒ አውቀውም ይሁን ሳያውቁ የሰው ሕይወት በእነሱ ምክንያት አደጋ ውስጥ እየገባ በመሆኑ ጽጌና ዳኒ ተገናኝተው ቢያወሩና መሆን የሚችል ከሆነ በፍቅር አብረው ቢሆኑ፣ መሆን የማይችል ከሆነ ግን ብዙ ዓመታት የለፉበት፣ ብዙ ሐዘንና ደስታን ያዩበት ጓደኝነት አላቸውና ያን ደስ የሚል ጓደኝነት ባያጡት፣ አብርሽና ሩታንም ቢሆን ግጭት ውስጥ ባይከቷቸው የሚል መልእክትን ማስተላለፍ እንፈልጋለን። ለዛሬ የነበረን ቪዲዮ ይህን ይመስላል። ቻናሉን subscribe ማድረግ እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።